ተረት ተረት። ተኩላና ሰባቱ ትንንሽ ግልገሎች። በአንድ ወቅት ሰባት ግልገሎች ያሏት አንድ ፍየል ነበረች። ፍየሏ ሰባቱ ግልገሎቿን በጣም ትወዳቸው ነበር። ግልገሎቿን ስለራባቸው ወደ ጫካ ሄዳ ምግብ ልታመጣ ልጆቿን ጠርታ እንዲህ ብላ መከረቻቸው። ልጆቼ፣ ብዙ ጠላቶች ነው ያለን። ጠላቶቻችን ደግሞ እኛን መብላት ነው የሚፈልጉት። ተኩላ መጥቶ እንዳይበላችሁ ተጠንቀቁ። ተኩላ እግራችሁን፣ አንገታችሁን፣ ጭንቅላታችሁን፣ ሆዳችሁን በአንዴ ስለሚበላችሁና ስለሚውጣችሁ እንዳይበላችሁ ተጠንቀቁ። እኔ ምግብ ላመጣላችሁ ወደ ጫካ እሄዳለሁ ብላ መንገድ ቀጠለች። ታናሹና ሰባተኛው ልጅ እማዬ በጣም እንወድሻለን፣ በሰላም ተመለሺ አላት። እናትም ምግብ ለልጆቿ ልታመጣ በቶሎ ወደ ጫካው ሄደች። ብዙም ሳይቆይ ቀበሮ መጥቶ ግልገል ልጆች ያሉበትን በር ማንኳኳት ጀመረ። ልጆች በሩን ክፈቱት፣ እናታችሁ ከጫካ የላከችውን ምሰጣችሁ መልእክት አለ፣ በሩን ክፈቱ ውሰዱ አላቸው። ሰባቱ የፍየል ግልገሎች ልጆች ተኩላው ሊበላቸው እንደመጣ አውቀው እስቲ አንገትህን በመስኮቱ አሳየን አሉት። ተኩላውም ሊበላቸው እንደመጣ በድምፁ ለዩትና አንገቱን ሲያሳያቸው አውቀንሃል፣ አንከፍትም፣ አንተ ተኩላ ነህ ብሎ ነገሩት። በምን አወቃችሁ ስላቸው በድምፅህና በአፍህ አሉት። ተኩላም ሄዶ ድምፁን ቀይሮ መጣና ልጆች በሩን ክፈቱ ብሎ በሩን አንኳኳው። አፉንም ዱቄት ቀብቶ ሲመለስ ተቀይረዋል። ተኩላ እንደገና ለሶስተኛ ጊዜ በሩን በኃይል አድርጎ አንኳኳ። ድምፁ የእናታቸው ድምፅ በማስመሰል እናታችሁ ነኝ፣ ከጫካ ተመልሼ መጥቻለሁ፣ በሩን ክፈቱ፣ የሚበላ ምግብ አምጥቼላችኋለሁ ስላቸው እናታችን መሆንሽ እንድናውቅሽ እጅሽን አሳይን አሏት። ተኩላውም በመስኮቱ ላይ እጁን ለግልገሎቹ አሳያቸው። እጆቹ የእናታቸውን እጅ ስለማይመስል አንከፍትም፣ ድምፅሽ የእናታችን ይመስላል፣ አፍሽም የእናታችን ይመስላል፣ እጅሽ ግን የእናታችን አይመስልም፣ አንከፍትም፣ አንተ ተኩላ ነህ አሉት። ተኩላውም ሄዶ እጆቹን አስቀይሮ መጣ። በሩን ክፈቱት ብሎ አንኳኳ። እናታችን እንደሆንሽ እናውቅሽ ዘንድ እጅሽን በመስኮቱ ላይ አሳይን አሉት። ተኩላውም በመስኮቱ ላይ እጁን ለፍየሎቹ ግልገሎች አሳያቸው። ግልገሎቹም የተኩላ ድምፅ፣ የተኩላ እጅና አፉ የእናታቸውን እጅ መሰላቸውና ስለ ራባቸው በሩን ለተኩላ ከፈቱ። በሩን ሲከፍቱት እናታቸው አልነበረችም። ተኩላው ብቻውን በሩ ላይ ቆሞ ነው ተመለከቱት። ከዛ በድንጋጤ ፈርቶ አንዱ ሶፋ ስር፣ አንዱ ቢፌ ውስጥ፣ አንዱ አልጋው ስር፣ አንዱ የሰዓት ማስቀመጫ ውስጥ፣ አንዱ ኩሽና፣ እንደዚህ እያሉ ሁሉም ተደበቁ። ከዛ ቀበሮ እየዞረ ስድስቱ ግልገሎች ተራ በተራ እየዋጣቸው ሆዱ ሲሞላ ደክሞት ሄዶ ከጫካው አጠገብ ካለው ዛፍ ስር ከዛፉ በታች በጀርባው ጥላው ስር ተኝቶ እየተዝናና እያለ እንቅልፍ በጣም ወሰደው። የግልገሎቹ እናት ፍየል ምግብ ይዛ ከጫካ ስትመለስ በሩ ክፍት ሆኖ አገኘችው። ደንግጣ ግልገሎቿን ስትጣራ ሁሉንም ቀበሮ በልቷቸዋል። ሰባተኛው እና የመጨረሻው ልጅ ብቻውን በሰዓት ማስቀመጫ ውስጥ ተደብቆ ቀረ። ከዛ እናትየዋ በጣም ስቅስቅ ብላ አልቅሳ ቀበሮውን መፈለግ ጀመረች። ከጫካው አጠገብ ያለው ትልቁ ዛፍ ጥላ ስር ቀበሮ እንቅልፍ ወስዶት ተኝቶ ነበር። ምንም አይሰማም ነበር። በጣም እንቅልፍ ወስዶታል። እናትየው ቀረብ ብላ ስታየው የቀበሮ ሆድ ውስጥ ልጆቿ ይገላባበጣሉ። ከዛ እናትየው ሰባተኛውን የመጨረሻውን ልጅ ሂድና ቶሎ መቀስ አምጣልኝ ብላ መቀስ ከቤት አመጣላት። እናትየው ቀስ ብላ የቀበሮውን ሆድ በመቀስ ከፍታው ስድስቱንም ልጆቿን አስወጣች። ልጆቿንም ትልልቅ ድንጋዮች አምጡልኝ ብላ ትልቁን ድንጋይ በቀበሮ ሆድ ውስጥ አስገብታ ሰፍታው ከዛፉ ላይ ቆሞ ወደ ታች መመልከት ጀመሩ። ቀበሮ ድንጋይ ሆዱ ስለሞላበት በጣም ስለከበደው እና ውሃ ስለጠማው ውሃ ለመጠጣት ወደ ወንዙ ወረደ። ውሃ ለመጠጣት ጎንበስ በሚልበት ጊዜ ከሆዱ ውስጥ ድንጋይ ስለከበደበት ውሃውን ለመጠጣት ጎንበስ ሲል ውሃ ውስጥ ገብቶ ሞተ። የፍየል ግልገሎችም ምንም ጠላት ሳይኖራቸው በሰላም መኖር ጀመሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። በሰማችሁት ተረት መሰረት ጥያቄዎቹን መልሱ። እናቷ ፍየል ሰባቱን ግልገሎች በጣም በእናትነት ፍቅር ትወዳቸው ነበር። እናት ለልጆቿ በእናትነት ፍቅር ትወዳቸዋለች ማለት ምን ማለት ነው? እደግመዋለሁ። እናት ልጆቿን በእናትነት ፍቅር ትወዳቸዋለች ማለት ምን ማለት ነው? እናት ፍየል ለግልገል ልጆቿ ያላትን የእናትነት ፍቅር በምን መልኩ ታሳያቸው ነበር? እደግመዋለሁ። እናት ፍየል ለግልገል ልጆቿ ያላትን የእናትነት ፍቅር በምን መልኩ ታሳያቸው ነበር?
በተኩላ የተዋጡትን ግልገሎች ለማዳን ቤተሰብ ፍየሎች ምን ነበር ያደረጉት? እደግመዋለሁ። በተኩላ የተዋጡትን ግልገሎች ለማዳን ቤተሰብ ፍየሎች ምን ነበር ያደረጉት? እንዴት ነበር የተባበሩት? እደግመዋለሁ። እንዴት ነበር የተባበሩት? ልጆች፣ ቤተሰብ ማለት ምን ማለት ነው? ከተረቱ በሰማችሁት መሰረት ስለ እናንተ ቤተሰብ ምን ማለት እንደሆነ አስረዱ። እደግመዋለሁ። ቤተሰብ ማለት ምን ማለት ነው? ከተረቱ በሰማችሁት መሰረት ምን ማለት እንደሆነ አስረዱ። መልካም ጊዜ። በሰላም ቆዩ።